2009 ላይ የተጀመረው መልካም ወጣት እነሆ አሁን አምስተኛ ዓመቱን አስቆጥሯል። በኮቪድ ምክንያት በ2012 ከመስተጓጎሉ በስተቀር በተከታታይ ለ4 ዓመታት ተካሂዷል። በእነዚህም 4 ዓመታት ውስጥ ከኢትዮጵያ ጫፍ እስከ ጫፍ ብቻ ሳይሆን ከባህር ማዶ መልካም ወጣትን ለመካፈል በርካታ ኪሎ ሜትሮችን ተጉዘው የመጡ ኢትዮጵያውያንና ኤርትራውያንን ተመልክተናል።
ስሜ አወት የማን እባላለሁ። ከኤርትራ ነው የመጣሁት። አስቀድሜ ነግሬያለሁ።
የሚያስተምር፣ በሁሉም ሁኔታው ነው የሚያስተምር። እዛ አሜሪካ የለም ማንም። እውነቴን ነው የምላችሁ ወጣቶች።
በአንድ ወቅት በተለይም በ2011 መልካም ወጣት የየቤቱ ርዕስ ሆኖ ከሕፃን እስከ አዋቂ ሲነጋገርበት እንደነበረ የሚታወስ ነው። አሁን አሁን ሰዎች በአጓጉል ባህሪ እና ሱሶች ውስጥ ላሉ ሰዎች እንደ መጀመሪያ መፍትሄ መልካም ወጣትን ማድረግ ከጀመሩ ሰነባብተዋል። በእነዚህ 5 ዓመታት ብዙ አስደናቂ ታምራት ተከናውነዋል። የፈረሱና ለመፍረስ ጥቂት የቀራቸው ትዳሮች እንደ አዲስ ታድሰዋል። እንዲሁም ከዚህ በኋላ ዋጋ የላቸውም፣ አይለወጡም የተባሉ ቤተሰብ ተስፋ የቆረጠባቸው ልጆች በአስደናቂ ሁኔታ ተለውጠው አይተናል።
ረፍታ መጣ ከብቸኝነቱ መንደር ያወጣ ሙሽሪት።
ቅድም እዛ ጋር ስታገኘኝ ምን አልሽኝ ስለ ልብስሽ?
ይህ ሰርግ ሄደት ብቻ ነው የመጀመሪያ ስዳር እንደዚህ የለበስኩት።
አንድን የመልካም ወጣት ዓመት ከሌላኛው የመልካም ወጣት ጋር ማነጻጸር እጅግ ከባድ ነው። ምክንያቱም መልካም ወጣት በሁሉም ጊዜያት ውጤታማ ነበር። ነገር ግን በ2011 መልካም ወጣት የተከሰቱ አዳዲስ ክስተቶች መልካም ወጣትን በመላው ኢትዮጵያውያን ዘንድ በይበልጥ እንዲታወቅ አድርጎታል ብል ማጋነን አይሆንም።
ክቡር ዶክተር አብይ አህመድን የኢትዮጵያ ጠቅላይ ሚኒስትር ወደዚህ እጋብዛለሁ።
በ2011 ስልጠና ከማይረሱ የመልካም ወጣት ሰልጣኞች መሃል አንዱ ቃልአብ ተዘራ ነው። ቃልአብ የክርስቲያን ቤተሰብ ልጅ ሲሆን በአንድ ወቅት ጓደኛው በነበረችው ልጅ ላይ በሰራባት በደል ምክንያት ጸጸት ሱስ ውስጥ እንደከተተው በምስክርነቱ ይናገራል።
እኔ በጣም በቃ ይጎዳኝ የነበረው ነገር ምንድን ነው? የዛሬ 8 ዓመት አንድ ልጅ ነበረች እና በጌታ ነበረች ድሮ፣ አሁን ግን በጌታ አይደለችም። እና ያረኳት ነገር በጣም ይከብዳል ለአይምሮ ማለት ነው። Abuse አድርጊያታለሁ፣ mentally ም፣ physically ም፣ sexually።
ቃልአብ በምስክርነቱ ላይ ሲናገር እግዚአብሔር ሙሉ በሙሉ እንደቀየረው ይናገራል። በምስክርነቱ ጊዜ ድንቅ በሆነው ድምፁ ሲዘምር አገልጋይ ዮናታን ከመገረሙ የተነሳ ደጋግሞ እንዳዘመረው የማንረሳው የቅርብ ጊዜ ትውስታ ነበር። ከሳምንታትም በኋላ ቤተሰብ ለምስጋና በአዲስ ኪዳን ካህናት ቤተክርስቲያን ተከሰቱ። ቃልአብ ሲዘምር ቤተሰቦቹ ደግሞ ተንበርክከው እልል እያሉ እግዚአብሔርን አመሰገኑ። አንዳንዶችም እያመለኩ እንባቸው በጉንጫቸው ላይ ይፈስ ነበር።
ሰው ሁሉ የረሳው ፊቱን ያዞረበት ባንተ አይደለም ወይ እንዲህ ያማረበት? እየራራህለት ስንቱን አባት ሆንከው፣ ወገን የለኝ አለ ስንቱን ተዛመድከው።
ከዚህ ሁሉ በኋላ ቃልአብ ትምህርቱን በአዲስ አበባ አዲስ ኪዳን ካህናት ቤተክርስቲያን ይከታተል ነበር። ነገር ግን ሁሉንም ያስደነገጠ ክስተት ተከሰተ። ቃልአብ በቲክቶክ ዘፈን እየዘፈነ በተደጋጋሚ መልቀቅ ጀመረ። በትላንትናው ዕለት በተደረገለት ቃለ መጠይቅ ደግሞ እንዲህ በማለት ምላሽ ይሰጣል። እኔ አሁን ራሴን ፕሮዲውሰር ለመሆን እያሳደግኩ ነው ያለሁት። ሙዚቃ ማለት ለኔ የተለያዩ ድምጾችን በጊዜ ገደብ ውስጥ በመደርደር እና ጥምረት ያለው ዜማና ምት ወይም rhythm መፍጠር ነው። ሙዚቃ የሌለው ማህበረሰብ የለም። ያለ ሙዚቃም exist ማድረግ አይቻልም። ሙዚቃ ብዙ ጥቅሞች አሉት። ከእነዚህም ውስጥ አንዳንዶቹ ሰዎችን አገር ወዳድ ያደርጋል፣ እንዲሁም ሰዎችን ያስተሳስራል፣ መልካም ትውስታዎችንም ይፈጥራል። ዘፈን ኃጢአት ነው ወይም አይደለም የሚለው ጥያቄ ጋር ከመጣን ግን መጠየቅ ያለበት እኔ ሳልሆን የሃይማኖት አስተማሪዎች ናቸው በማለት ግልጽ ያልሆነ ምላሽ ሰጥቷል። ከቆይታዎች በኋላ ደግሞ ኢየሱስ ዘፈን አይጠላም በማለት ምላሹን አስቀምጧል። ሰዎች መልካም ወጣት ምስክርነት ላይ ስዘምር ስላዩኝ እኔ ዘማሪ መስያቸዋለሁ። ድሮም ቤተክርስቲያን ውስጥ በሙሉ ጊዜነት አላገለገልኩም፣ ተገልጋይ ነበርኩ። እኔ የለቀኩት ሲዲ ወይም single መዝሙር የለም። ስለዚህ ዘማሪ ተብዬ ልጠራ አልችልም። እኔ ሙዚቃ ራሴን ካወቅኩበት ቀን ጀምሮ ሰማለሁ። እኔ ባለሁበት ቤተ እምነት ይከለከላል። ነገር ግን እኔ ግለሰብ ነኝ። ከእኔ ጋር ልዩነት ያላቸው ጓደኞች አሉኝ። የእኔን ፍላጎት አይነኩም፣ የእነሱን አልነካም። ልክ እንደዚሁ ይህንን ሀሳቤን ተቀብሎ ልዩነቴን ሳይነካ የሚቀበለኝ የወንጌላውያን ቤተ እምነት ካለ ለመሄድ ዝግጁ ነኝ በማለት እጅግ ግራ የሚያጋባ ምላሽ ሰጥቷል። እንዴት ከማነው ምህረት ሳያቆመው ከሚለው መዝሙር ወደ ጡቶችሽ ወደሚለው ዘፈን ልትወርድ ቻልክ ተብሎ ለተጠየቀው ጥያቄ መኃልየ መኃልይ ላይ መጽሐፍ ቅዱስ ስለ ጡት በደንብ ገልጿል። እንደውም እኔ ልጠየቅ የሚገባኝ ስለ ጡት ስለዘፈንኩ ሳይሆን በደንብ መግለጽ ባለመቻሌ ነው ሲል መልሷል። በመልካም ወጣት ስልጠና ተቀይሬያለሁ። ሙሉ በሙሉ ከሱስ ነፃ ሆኛለሁ። በእርግጥ በመሃል ተመልሼበት ነበር። ነገር ግን አሁን ባለሁበት ሁኔታ ሙሉ በሙሉ ከሱስ ነፃ ነኝ። ከስንት አንድ ብቻ ወይን እጠጣለሁ። አገልጋይ ዮናታን አክሊሉ በጣም አዝኖብኛል። እኔ ያስተማርኩ ለዚህ ነበር ብሎኛል። እኔም የምመልሰው ስላልነበረኝ ዝም ብያለሁ። ለዛም ይቅርታ እጠይቃለሁ። በመልካም ወጣት ምስክርነት ላይ አቁሜያለሁ ያልኩት ዘፈንን አይደለም። በመጨረሻም ዘሪቱ በጣም እንደምትመቸውና ሊያገኛት እንደሚፈልግ ወደፊትም ልክ እንደሷና ከሷ ጋር ተመሳሳይ አቋም እንዳላቸው ለመሆን እንደሚፈልግ ተናግሯል። እኔም ክርስቲያን ኢትዮጵያን ወክዬ ለቃላብ የሚከተለውን ላስተላልፍለት ወድጃለሁ። ለሁለት ጌቶች መገዛት አይቻልም። ዘፈንም እየዘፈኑ መዝሙርም እየዘመሩ እግዚአብሔርን አስደስተዋለሁ ማለት ዘበት ነው። ዘፈን ኃጢአት መሆኑን መመለስ የሚችሉት የሃይማኖት መምህራን ብቻ አይደሉም። መጽሐፍ ቅዱስ የተጻፈው ለነሱ ብቻ አይደለም። የእነሱን ያህል መረዳት ባይኖረንም መሰረታዊ የሆኑ ጉዳዮች ግን ለሁላችንም ግልጽ ነው። እነሱ ይጠየቁ ካልክም በተደጋጋሚ ኃጢአት መሆኑን ተናግረዋል። በቤተ ክርስቲያን ውስጥ ሰዎች የማይስማሙባቸው ጉዳዮች እንዳሉና በሀሳብ እንደሚለያዩ ይታወቃል። ነገር ግን በዘፈን ጉዳይ ይሄ የእኔ አመለካከት ነው፣ ሀሳቤን የሚደግፍ ካለ የምንለው ሳይሆን በግልጽ የተቀመጠ የመጽሐፍ ቅዱስ ማስጠንቀቂያ አለን። እንድትመለስና እግዚአብሔር እንዲረዳ ከልቤ እጸልይልካለሁ። ግን ብዙ ዋጋ እንዳትከፍል እፈራለሁ። እሱ ብቻ ሳይሆን ሳትመለስ እንዳትቀርም እፈራለሁ። ግን ስለ ሁሉም እግዚአብሔር ይታደግ። ሌላ ምንም ማለት አልችልም። ውድ የክርስቲያን ኢትዮጵያ ቤተሰቦች የዛሬውን በዚህ አበቃው። እናንተም ለቃልአብ እንድትጸልዩለት በዚሁ መልእክቴን አስተላልፋለሁ። ተባረኩልኝ።